እዚህ መጥቼ ይኸው አጥፍቼ እጠፋለሁ እንጂ አንድ ነገር በስመ አብ።
በስላሴ ስም እናንተ።
እኔ አንቺ ሲጀመር ተናግረሽ አሰሚ፣ ምንም ተናግረሽ አሰሚ። ኧረ የተደረገው ነገር አይዘገንንም። እኔ ግን በጣም ተናድጃለሁ። ይኸው ማርያምን ዶሮ ፈትፍታ ጫጭቶቿን የምትሰበስብ እናቷ ናታ። አንቺም ለእኛ እንደዛ ነሽ። ገጠር የሚሆን አንቺን እንደዚህ ያደረጉሽን እገቡበት ገብቼ ሳላገኛቸው አልቀርም እንጂ ለአንቺ ሰይጣን መርዝ እያበሉ ለነዛ ጸሎት ስትይ ራዲስ ዋነኛ በጎሽ ጎጃም እኮ ነው የተወለድኩት። ቆስጠን ማርያም ሴት ብትሆኝ በቃ ኩራት ይኑርሽ እስኪ።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚች ሰዓት ለዚች ዕለት ኩልትፍትፍ አልኩኝ ምን ለዚች ደቂቃ ያቆየኝ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦች ቡናችን እያፈላን እኔና ወንድሜ መጥተናል። ክንዱ ካሳ በቃ ጎጃምን ትቶ መጥቷል። እየከነፈ እየበረረ መጥቷል። እንግዲህ ማን እንደሚያርሰው እርሻውን እናያለን። በነገራችን ላይ ባለፈው ያሳየኋችሁ ቤት እየሰራ በጣም ደክሞት ነበርና ትንሽ አረፍ ሊል ነው የመጣው።
አይደለም አይደለም፣ ላርፍም አይደለም።
እንዴ? ኧረ ሰላም በል፣ ሰላምታ ይቀድማል።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? በጣም ተናድጃለሁ፣ ግን የእግዚአብሔር ሰላምታ ይቀድም ይቅደም ብዬ ነው እንጂ በጣም ተናድጃለሁ። እኔ ላርፍም አይደለም የመጣው።
ቆይ እና ቆይ አይ እኮ አስጨርሳለሁ፣ ችግር የለውም።
አስጨርሽኝ።
ታላቅ ነኝ፣ ታላቅ ነኝ፣ አክብረኝ።
ቆይ አይቻልም።
ታላቅ ነው ያከበረ ጥሩ ነው እኮ።
ቆይ
ማረፍ አለበት አይደል? ቤተሰቦች ማረፍ አለበት አይደል?
አሁን የዘር ወቅት ነው። በዚህ ጦርነት ምክንያት አስጨርሽኝ እንጂ ቆይ ዋን አካባቢ
ማረፍ አለበት አይደል? እሺ።
በጣም የሚደረገው ነገር እየዘገነነ ነው።
ምን?
ማርያምን እኔ የሆነ
ቆይ አይደለም፣ ቪዲዮ እንስራ አሁን እኔ ማለት ነው ያው ከመጣ አይቀርና ቪዲዮ እንስራ፣ አንተን የሚወደዋል ቡናችን እየጠጣ ቪዲዮ እንስራ ብዬ ነው ወንድሜ እንጂ ጨቀጨቅ ከሆነ ተዋ ጨቀጨቅ።
አይቻልም። ለሁሉ ለሁሉ ሰው እንዲደርስ አንቺ ያልገባሽ ነገር፣ እኔ ግን ጥድት አድርጌ አጣርቼ ነው የመጣው። የእነ ደመቃ ልጅ ነው የነገረኝ። በኢንተርኔት መድኃኒት ሊያበሏት እንደዚህ ሊያሳብዷት ነው ተብዬ ነው ተናድጄ የመጣው። እኔ አንቺ ሲጀምር ተናግረሽ አስቢ፣ ምንም ተናግረሽ አስቢ። እረፊ፣ አረ ጓደኛ ትመኝ፣ እንደዚህ ዝም ብለሽ እያበላሽ እያጠጣሽ ዝም ብለሽ አትሂጂ እያልኩሽ ነበረው። ግን አንቺ አሰሚም እንጂ ድንግል ማርያም እና ሚካኤል ነው ያወጣሽ እንጂ የተደረገው ነገር አይዘገንንም። እኔ ግን በጣም ተናድጃለሁ። ይኸው ማርያምን በጣም የተናደድኩ። እንደዚህ የማይደረግ ስራ ነው እየተሰራ ያለው።
ወይኔ ወደ አሁን እኮ እሱ አልፏል፣ እግዚአብሔር ይመስገን። አሁን የቤተሰብ ቪዲዮ ዘና ፈታ እያልን እንስራ ብለን ነው እንጂ።
ኧረ እኔ የቤተሰብ ቪዲዮ እኔ የተናደድኩ ያው እንግዲህ አሁን የዘር ወቅት ነው። ጤፍ ስንዴ ተጀምሮ እየተሰራ በዚህ ጦርነት ምክንያት አቋርጬ መጣሁ። በጣም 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 የሚዘገንን እንደዚህ ይደረጋል። አሁን ቢደረግ ለጥላት አብሮ በእጅሽ እየበሉ እየጠጡ ግን ይኸው የዋህነትሽ አወጣሽ።
ነገሩ ካይተው ወይኔ
እኔ እንኳን እዛ ቁጭ ብያ እኛ ገጠር ብንሆንም የተማረ ሰው ይነግረናል እኮ ከዛ ግን እኔ አውቄ እንደዚህ እንደዚህ ነው እስከምመጣ እንደዚህ እንደዚህ ነው ብዬ ላንቺ አሁን አንቺ ሰምተሻል እዚህ መጣት።
እኔ በድንገት እየመጣሁ ነው ሲለኝ ምን ሆነህ ነው ስለው እኮ እየመጣሁ ነው ማረፍ እፈልጋለሁ ምናምን ሲል እና በቃ ችግር የለውም። በድንገት እዚህ መጥቶ ነው አዲስ አበባ ገብቶ ነው የደወለልኝ። ይኸው ሰፈሩንም ስለሚያውቀው ብዙ ጊዜ ይመጣል እንደምታውቁት። ግን ባለፈው በጣም የገጠር ቤት ስራ ያደክማል አይደለ? ስለሚያደክም ማረፍ አለበት። ልክ እንደ ማዘር ትንሽ አረፍ ብሎ የዛኔም መጣ ወዲያው ነው ተዋክቦ ሄደው። ስለዚህ እኔ ደግሞ ከመጣ ይቀርና ቪዲዮአችን እንሰራለን ወንድሜ ብዬ ቪዲዮ ለመስራት ነው። ለምን ስለምትወዱት ወደ እውነታው ስንሄድ አሁን ችግር የለውም። እኔ ረስቼዋለሁ። የእኔ ውድ
ችግር እንደዚህ እያልሽ የዚህ የዋህነትሽ እኮ ነው። እንደዚህ በምትይው ቃል ተረፈ እንዳልሞትሽ ነው እንዳላሳብድሽ ነው። እኔ ግን ይህንን ያደረገሽን ሰው እንደው ድንግል ማርያም ለድንግል ማርያም ስለቴን እያገባው አንድ ሳላውቃት አልቀርም። ታወኳትም ይኸው እናቴ ትሞት የጎጃም መሬት አልተረገጥኳትም። ይኸው
እንደዛ አይደለም እኮ ውዴ፣ ሁሉንም ነገር ለእግዚአብሔር።
ኧረ በእናትሽ እንደዛ አትበይኝ። እኔ ማስመሰል አልወድም። ማስመሰልም አስመስዬም ለወደደኝ ሰው እወዳለሁ። ክብር ለሰጠኝ ክብር እሰጣለሁ እንጂ አንቺ እኮ ማለት የእኛ ሰብሳቢ ዶሮ ፈትፍታ ጫጭቶቿን የምትሰበስብ እናቷ ናታ። አንቺም ለእኛ እንደዛ ነሽ። እኔ አንቺ እንኳን እንደዚህ እብደት ቀርቶ ዓይንሽን ራሱ ዓይንሽን ማየት የሚፈልግሽ ታለ የሆነ ወንድምሽ ነኝ። ተማመኝ። እኛ ወገን የለሽም ተብሎ እኮ ነው እዚህ ስለመጣሽ ነው ብሽሽ ብሽሽ ያደረጉሽ።
ኧረ ክንድዬ እንደዛ አይደለም ሄደ።
ማስመሰል አልወድም።
እኔም እኮ እያስመሰልኩ
ማስመሰል አልወድም። እዚችው ነው ተብቻ ትምል እኔ ፍረት ምናምን ገጠር የሚሆን አንቺን እንደዚህ ያደረጉሽን እገቡበት ገብቼ ሳላገኛቸው አልቀርም።
አይደለም እኮ ክዱ፣ አሁን እኮ ይኸውልህ መድኃኒቱ አሁን ውጭ እውነት ለመናገር ባለፈውም ስለመቤቴ ምስክር ሰጥቼ እሱን ቪዲዮ አይተው ነው ለአንተ የነገሩህ። ማለት ብዙ ሰው አብሮ አደጎችም የሰፈር ልጆችም በጣም ደንግጠው ደውለውልኝ ነበር። በጣም እየደነገጡ እውነት ነው ወይ ምናምንም ወይ ምናምን እያሉ አብሮ አደጎች ስም መጥቀስ ስለማልፈልግ ነው እየደወሉልኝ ነበረ። ብዙ ቤተሰቦችም የሚወዱኝ የሚያከብሩኝ፣ እንዲሁም በሚዲያው የሚያውቁኝ ሰዎች በጣም ተጨንቀውና በጣም እያለቀሱ የደወሉልኝም ነበሩ። የጸበሉን አድራሻም እንደው ባለፈው ነግሬያችሁ አለው ውድ ቤተሰቦች። ግን ክንዱ አሁን እኔ ደህና ነኝ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ። ያንን ነገር ማውራት ፈልጌ አይደለም፣ ግን እመቤቴ ያደረገችልኝን ሊቀ መላኩ ቅዱስ ሚካኤል ያደረገልኝን ታምር መቼም ብሞት ኖሮ አንድ ሳምንት እመቤት ሞተች እንዲሆነች እያሉ ሚዲያው በሙሉ ይጥለቀለቅ ነበር፣ እውነት ለመናገር ካነሳው አይቀር ማለት ነው። ምክንያቱም ቲክቶኩም ዩቱቡም እያንዳንዱ ነገር የሚወደኝም የሚጠላኝም በሚዲያ መናፈሱ አይቀርም ነበር። ግን እግዚአብሔር የተመሰገነ ይሁን እኔ አልሞትኩም እውነት ለመናገር እንጂ ለአንድ ሳምንት ምናምን ሽፋኑ የኔ ይሆን ነበር። ምክንያቱም ሀገራችን ላይ ትንሽ እንደዚህ ሰው ሲሞት፣ በተለይ የሚታወቅ ሰው ሲሞት ሚዲያው በሙሉ እንደዛ ስለሆነ ስለዛ ሰው ሽፋን ስለሚሰጥ፣ እኔ ደግሞ በጣም የሚወዱኝ ብዙ የሚወዱኝ የሚያከብሩኝ ቤተሰቦቼ፣ ወዳጆቼ፣ አክባሪዎቼ ከመጀመሪያው ከአመጣጤ ጀምረው የሚያውቁኝ ብዙ ቤተሰቦች አሉኝ እና ውድ ቤተሰቦች እግዚአብሔር ይመስገን እኔ ተርፌያለሁ። ክብር ላዛኝቷ። አሁን ወንድሜ እኔ በጣም በቃ አለ አይደል ያው ስጋ ስጋ ነው። እንኳን ወንድሜ ሌላው ሰው ተናዷል። ምን አድርገሻቸው ነው በጣም ሰው ታበዣለሽ ምናምን ያለኝ፣ ግን እሱ በጣም ተናዶ ነበር። ግን እኔ ሲመጣ ይኸው እናንተም ስለምትወዱት የቤተሰብ እንደዚህ ቪዲዮ ልስራ ብዬ ነው እንደዚህ። ስለዚህ ለማንኛውም ውድ ቤተሰቦቼ ያው ወንድሜ አለ፣ እኔ እግዚአብሔር ይመስገን ከማንም በላይ እግዚአብሔር አለ። ከማንም እና ከምንም በላይ ዓለም ላይ ምንም ላይ ምንም ነገር አይኖረኝ። እውነት ለመናገር እማምላክን እመቤቴ ብቻ ካለችኝ ለኔ በቂ፣ የጌታዬ እናት እሷ ስላለችኝ ምንም ዘመድ ምንም ነገር ዓለም ላይ አይኖረኝ። በቃ ባዶ ልሁን። እመቤቴ ካለች ምን የሚያስፈልግ ምንም የሚያስፈልግ ነገር የለም። እመቤቴ ያለችበት ሰላም አለ። እመቤቴ ድንግል ማርያም ያለችበት ሕይወት አለ። እመቤቴ ያለችበት በረከት አለ። እመቤቴ ያለችበት ፍቅር አለ። እመቤቴ ያለችበት ሁሉ ነገር ሙሉ መንገዱ የተስተካከለ ነው እና ማምላክ ሁልጊዜ ከልጇ ጋር ከኔ ጋር ስላለች ምንም አልሆንም። አንተ ማወቅ ያለብህ እመቤቴ
ለጥላት የማይደረግ ነገር
ግን ያው እነዛ ሰዎች ይጸጽታቸው።
ለጥላት ራሱ እኔ አገር ቤት በድንበርም ብገጥም ለጥላቴ እንደዚህ ያለ ነገር አለ እንኳን የከተማ ሰው።
አዎ ያው ሰው ስትሆን
አንቺ እኔ ወላለው ሚካኤል የኛ አጥቢያ ሚካኤል እና ማርያም በየዋ የዋ ሆነሽ ነው እንጂ ያተረፍ ሰው አብሮ እየበላ አብሮ እየጠጣ እንደዚህ ይደረጋል። እኔ ቀስ በቀስ ግን እደርስበታለሁ። ቀስ በቀስ እኔ ቀስ በቀስ ተደረስኩበት እንጂ
አሁን ክንድዬ አሁን ከሌ ነው ከሌ ነው አልልም። አምላክ ተወቀ ወላዲት አምላክ
ከሌ ነው። እኔ አንቺ ባታውቂው አንቺ ማዘርዛለ ሲሰራርሽ አሰሚ ምንም አሰሚም እኮ ማርያምን ሰው ሲነግርሽ አሰሚ። ኧረ ረፊ ረፊ
ሰው ሁሉ እናንተ መልካም የሚያስብ ነው የሚመስለው። ክንድዬ ማወቅ ያለብህ እኮ ሁሉም ሰው እሙዬ ሲለኝ ሁሉም ሰው መልካም የሚያስብ ነው የሚመስለው። ማን ይጎዳኛል ብለህ ታስባለህ። ስለዚህ አሁን እኔም አምላክን የምለምናት እንግዲህ ክፉ የሚያስቡትን ልቦና ስጣቸው፣ ወደ ቀልባቸው ትመልሳቸው፣ ወደ ልባቸው ትመልሳቸው። ስለዚህ አንተን የሚያናድድ ነገርም የለም። እኔ በጣም ብዙ የሚወደኝ የሚያከብረኝ አለ፣ በጸሎታቸው የሚያግዙኝ፣ በሀሳባቸው የሚያግዙኝ፣ በተለያየ ነገር የሚያግዙኝ በመላው ዓለም ያሉ ቤተሰቦች አሉ። ይኸው ወንድሜ ስለሆንክ ተናደድክ። በእርግጥ ያናድዳል፣ ድርጊቱ ያናድዳል። ምክንያቱም እኔ ባብድ ልጅ አለ፣ ቤተሰቦች አሉ፣ ገና የጀመርኳቸው የቤተሰቦች ነገር አሉ እና ምንም እንኳን ይከብዳል።
በተለይ ታቲያው የምትሰማ
አሁን ማዘር ከሰማች
ተሁሉም ለልጅሽ እንደው ለልጅሽ ያስቡ። አንቺ ሲሆነ ነገር ቢያደርጉ ልጅሽ ለልጅሽ ያስቡ። አንቺ የሆነ ነገር ብታይ እናትሽ እንዴት ነው? እናትሽ ራሱ በሕይወት አለ። እኔም ራሱ እዚህ ራሱ እኔ እዚህ መጥቼ ይኸው አጥፍቼ እጠፋለሁ እንጂ አንድ ነገር አለ።
በስላሴ ስም እናንተ በዛማ እግዚአብሔር አይወድም።
በስመ አብ።
ወደ እግዚአብሔር የማይወደው ነገር አምላክ ያወጣል።
እየጎረሱ ኧረ መድኃኒዓለም
ይኸው እግዚአብሔር አለ። አሁን አንተ ኧረ በደንብ አስቃቸው። እውነት ግን
እንኳን ልስቅ አንጀት እኔ ራሱ አይ ራሱ አሁን እኔ ወደ ሌላ ነበር። እኔ ግን በጣም በጣም የተቀየምኩ እናንተ ራሱ አሳውቁ ማርያምን። እኔ እንኳን እሷን የሆነ ነገር ነክቷት ማለት እንኳን አሳብደዋል፣ እንኳን የሆነ ነገር አድርገዋል። ራሱን ክፋት ቢነካብኝ ራሱ አልወድም። እሷ ማለት ክብር ያገሬ ናት። ስለ እሷ ይኸው አንገት እንሰጣለን። ማርያምን ምሬ እሷ ቀልድ የለም። ተዋቸው ምናምን እኔ ልምጥምጥምጥ የምለው ነገር ቁጭ አድርጌ ተፍቻት ነው መስጄ ነው እንደዚህ አንቺ መጠመጣ እንደዚህ
አይደለም አዛኝተን አይደለም።
እኛ ሰው ደግሞ እኛ ማለት አንድ ጊዜ ተወደድን ወደድን ነው፣ ተጠላን ጠላን ነው። እኛ ተጠላን ጠላን ነው፣ ተወደድን ወደድን ነው።
አንቺ እኮ ክብር ለሚሰጥሽ ነው ክብር የምትሰጪው።
የኔ ውድ አታውቁም። ሁሉም አንተን የሚወድ ሲመስል አሁን ለምሳሌ ምኑን ትለየዋለህ? እግዚአብሔር ነው የሚያውቀው እኮ። እኔም ለረጅም ሰዓት በጣም ከራሴ ጋር እየተሟገትኩ ነበረ። እግዚአብሔር ይመስገን። እና አትናደድ፣ ኧረ አትናደድ። እኔ ያለው አላበድኩም። ክብር ላዛኝቷ ለእመቤቴ ለጌታዬ እናት አትናደድ።
እሷማ ነው ተዚህ ላዳግ ያወጣ
የጉምዴኗ ማርያም፣ የትግዳሩ ሚካኤል፣ የጻድቃኗ እመቤት፣ የግሸኗ ማርያም፣ ሊቀ መላኩ ቅዱስ ሚካኤል አሳዳጊ ነኝ። እንግዲህ የትግዳር ሚካኤል ልጅ ነኝ።
እኔ ራሱ በዚህ ጦርነት የመጣ አንድ አልወር ነው መኪና ውስጥ አንድ
እኔ እንዴት እንደደነገጥኩ ራሱ። እኔ ደግሞ እናንተ ስለምትወዱ በቃ ቪዲዮ ይስራ አብረኝ ይስራ ብዬ ሁሌ ብቻዬን ከምሰራ እንደው ስለዚህ አሁን ቤቱ እንዴት ነው? እያለቀ ነው።
አይ ቤቱ እያለቀ ነው።
አትናደድ።
እንደው ነገሩ እንደው በጣም
ምንም ይኸው ብዙ ሰው አይቶት ብዙ ሰው እንደውም እኔ የእመቤቴን ታምር እንዲናገር በተለያየ ሚዲያ እንድትለቁት ያልኩኝ የማምላክን ታምር እንዲናገር የእመቤቴን ታምር እንዲናገር ለእኔ ያደረገችው እንዲናገር ነው። እና ወንድሜ ወንድም ጋሻ መከታዬ ክንዴ ክብሬ የኔ ጋሻ። አይ በነገራችን ላይ ወኔ ወኔ ነው እንግዲህ ያው ከአካባቢው ነው የተወለድንበት አካባቢ ስለሆነ ሊበቀል ኧረ በቀል የሰይጣን ነው፣ ሁሉ ነገር ክፋት የሰይጣን ነው። ለእመቤቴ ያሳለፈው
አንቺን የሚያሳብዱሽን እኔ ብበቀላቸው ምንድን ምን በስመ አብ መጸለይ ነው።
መጸለይ ነው ውዴ፣ አዎ
አሳብደው ሁሉ እነሱ በህይወት ሊኖሩ
አለማወቅ እኮ ነው። እነሱ እኮ ቢያውቁ እኮ አሁን እኮ ይጸጸታሉ። ማርያምን እነዚህ ሰዎች እኮ ቢያውቁ፣ በነገራችን ላይ ቀለል አድርጌ አላየሁትም። እኔ የጌታዬ እናት አምላክ ወላዲት አምላክ እንደገና እንደተፈጠርኩ ነው እንጂ በጣም ከባድ ነበረ እውነት ለመናገር። ይኸው ባለፈውም ስለተናገርኩ ግን ስለእመቤቴ አሁን ማንስቻ አንስቻ አልጠግብም። ዓለምን ማወቅ ያለበት
የጉንዶ ልጁ አብረን እንሂድ ብለውኛል ነበር። ምን ተደብቂያቸው ነው የመጣሁት። አብረን
የሚወዱኛል አፈር ልብላ።
በጣም ነው የሚወዱሽ። አንቺ እኮ ማለት እንደዚህ ከሀገር ቤት መጥተው አለ የሱሪ ይለብሳሉ። የእንትና ልጅ ባለፈው ሀገር ሳቅበት ይልቅ በው እንግዲህ 2 ወር ነው የሞላት። እንግዲህ ምን ሀገራችን ቢያሰድቡ ሱሪ ለብሳ መጣ። በሬው እንግዲህ ማለት ነው በሬው ጭድ እየበላ ነው። የሆነ ስነግራችሁ ማለት ነው። አማሚ በሬው ማስቲካኛ የሞኞ ይላል የሞኞ ያባ ሞኞ ምናልሽ ምናልሽ የኔ ይብላል እናቴ በሬው ማስቲካኛ እንደው መኔታ ነበር እንደው በ2 ወር ተመጣ ያረጃላል ያለ ባብሎ እንደው በሬው ማስቲካ።
ኧረ በስመ አብ! አሁን እንደው ጭር ጠፍቷት ነው። በእመቤት የዚህ የተወለዱም አይጠፋቸውም።
የአዲስ አበባ ገረድ የጎጃም አራዳ ነው። እኔ ልጄ ብትሆኝ አልፈራም። በሽመል እግሯ ሰበራት።
አባቷ
አባቷ ቄስ ናቸው አባቷ።
ወይኔ መድኃኒዓለም!
እና አሁንም ሀገራችን ግን እያሰደባችሁ ነው አብዛኛው። አንቺ እኮ ማለት ሁሉ አሁን የኛ ሀገር ሰው ራሱ እንኳን ከተማው ገጠሩ ይወድሻል። ሱሪ አትለብሽ እንደየሰው እንደዚህ ሜካፕ special አትቀባቢ
እንዲህ
ፈጣሪ የሰጠሽ ነው የምትጠቀሚ። እህቴ ስለሆንሽ አንድ ሰው በሚያደርገው ነገር ነው የሚወደድ እንጂ እህቴ ምናምን ስለሆንሽ አይደለም። አሁንም እህቴ ብትሆኝ አንቺ እየበደልሽ አንቺ ነው እንትን የምልሽ ወደ ሌሎች አይደለም። አንቺ የምትገፊ ከሆነ የሚገፉትን ሰው ነው የምበቀላቸው እንጂ እነሱ አንቺን እየገፉ ከሆነ እነሱን ይበቀላል። አንቺ ደግሞ እነሱን እየገፋች ከሆነ አይ እህቴ አይደለሽ ማስታኪ ነው የምልሽ።
አይ ክንድዬ ሆዲፍ እስኪ ሁሉም ነገር እንደየስራችን ሳይሆን እንደ ይቅርታው ብዛት እንትን ይበላል ማለት ነው። እንድዬ ተወበክ ሁሉም ነገር እግዚአብሔር አምላክ እንግዲህ አትበሳጭ። አሁን የዘር ወቅት ነው ማኛ ጤፉ የሚበቅልበት ማብቀል መዝራት ነው። በዚህ አጋጣሚ ማዳበሪያ የለም። አቤት ማዳበሪያ የለም።
ማዳበሪያ የለም።
መጸለይ ያለባችሁ ቤተሰቦች እውነት ጸሎት አድርጉ። ማዳበሪያ የለም።
ኧረ ጤፉ ይደርሳል እናቴ ይዘራል። ጤፉ አሁን እጅ ዘረዋለሁ አላቆየሁም።
ማዳበሪያ
ያን ትልቅ ቤት የምትሰራው አላቆየሁም። ያንን በሁለት ጥማድ ሁለት ጥማድ በሬ በጣም ለአንድ ቀን ያልቃል።
ኧረ ያልቃል። እሱስ ማዳበሪያ ብቻ ይኖር እንጂ።
እኔ ራሱ እዛ ገጠር ሆኜ ለተቸገሩ በጣም ነው እኮ የማስበው። እንዲሁም ቢሞላኝ ጤፍ ባመጣላችሁ ይሆናል።
ተንኮልማ ምን ያደርጋል ብለህ ነው? ይኸው
ተንኮል አይሰራም፣ በጣም አይሰራም።
ሲነግሩ አንተ ሰው አይተው ሲነግሩ ግን ምን ተሰማ? ምን አለ?
እኔ ራሱ ደንግጫለሁ። ቤተሰብ ራሱ ቸው ምናምን አለው።
ሳቴ መቼም አልሰማችም ብዬ ተስፋ ምን ነው የምትል ማርያም?
አልሰማም። ኧረ ገደሏት ነው ሙታ ነው የምትል እንጂ እንደዚህ በህይወት ትኖራለች።
ይኸው እንትን ነው በጣም እያለቀስኩ ስለነበር የተናገርኩት ምስክርነት ስትሰጥ እምባዬን መቆጣጠር አቃተኝ። ማለት እመቤቴ ያደረገችልኝ
ስራ ማርያም ራሱ
እመቤቴ ያደረገችልኝንና በቃ እኔ ሆንኩት ማለት ሳስበው ስስለው እኔ አብጄ መንገድ ለመንገድ ሲንከራተት፣ ልጄ ሲንከራተት፣ ቤተሰቦች ሲቃወሱ ምናምን በቃ ቤት እመቤቴ ከስንት መከራ እንዳተረፈችኝ። ግን አሁን እሱ ካወራው ላይ ቀር ነው እንጂ ብዙዎቻችሁ እንድትማሩበት ነው፣ ብዙዎቻችሁ ትምህርት እንድትወስዱበት ነው። ሰው ያለ ቤተሰብ፣ ሰው ያለ ወገን፣ ሰው ያለ ምንም አይፈጠርም። ግን በቀል ምናምን ሳይሆን እንደነዚህ ለሚያደርጉ ሰዎች ደግሞ ጸሎት ማድረግ ነው አይደል? እንደው አሁን መበቀል አንተ ልክ ውስጥ ተጋብተህ እነሱን ማፈላለግ ማጣራት ምናምን ሳይሆን ጸሎት ማድረግ ነው። መልመጥመጥ እኮ አይደለም።
ሰው ለሚወድሽ እኮ ነው። ለተወደደሽ አንድ ሰው የሆነ ነገር ታረጊ ጸሎት ትጅለታለሽ እንጂ ለአንቺ ሰይጣን መርዝ እያበሉ ለነዛ ጸሎት ስትይ ራስሽ ዋነኛ በጎሽ ስለታሰበው ሲጂ አሁን ደገመች።
ክፉ ለሚያስብ መልካም አስብለት ነው። እውነት።
ሰው አብሮ እየበላ አብሮ እየጠጣ አንድ ባድ አብሮ እየበላ እየተጓረሰ ሰው እንዲህ እንዲህ ያደርጋል እንዲህ ያደርጋል።
አሁን እኮ እኔ
የማይታሰብ ስራ ነው። በጣም የሚዘገንን ስራ ማለት ነው። ሲጀመር ከምንም በላይ የሚያስጠላ ስራ ነው።
አሁን እኔ ማን ይሁን ምን እመቤቴ ትወቁ ምንም የማውቀው ነገር የለም። ክንዱ ግን እግዚአብሔር ይመስገን ተርፌያለሁ። እንትን ሲለኝ እንደ በሬ እያስጓጎረኝ ነበረ። በጣም ከብዶ ነበር። እንዴት እንደሚያስጓጉረኝ ራሱ ጸበል ስጠጣ ሆዴን እንደዚህ ከበሮ አስመስሎ ውስጥ እንደ እንትን ይገላበጥ ነበረ። ግን ያ ሁሉ አልፏል። አሁንም ይኸው ቀሪ አለ። እግዚአብሔር የተመሰገነ ይሁን። ቀሪ አለ። ግን ብቻ እግዚአብሔር ክብር ምስጋና ይድረሰው። ወንድም የማትናደድ የኔ ጋሻ ጋሻዬ ምንም አትናደድ፣ እኔ ያለው አለው ክብር ላዛኝታ።
አንቺን የሆነ ነገር ታረጉት ለአንቺ እኔ ያለው ይባላል። እኔ አንቺን የሆነ ነገር እያደረጉት እኔ ያለው አይ እንደው
እመቤት ያለች የኔ ውድ የጌታዬ እናት አለች። 24 ሰዓት ማትለየኝ አምላክ።
የዋህ ስለሆንሽ ወራራ ስለሆንሽ አንጀትሽ ስለማይችል በቃ ዳ ስለምታጠጭ ስለምታበይ ብቻ እሷ አትርፋሻለች። አንቺ አሁን አንቺ እኮ እንዲያልሞትሽ አይቆጠርም።
አዎ እሱ እውነት ለመናገር እንደ ሰይጣን ስራ።
አንቺ ሞትሽ ማለት ይኸው ቤተሰቡ ሁሉ አለቀ ማለት ነው። ሁሉ አለቀ ማለት ነው። ማርያም እኔም በዚች ወጥቼ እቀራለሁ። ቤተሰብም ተጨናንቆ
ጭራሽ ማዘርን የሚጠራ ልተሰጠን ነው እንዴ? እና እየስ ታቴ እና እየስ ማን አላችሁ? ታናናሾቻችንስ ማነው እንዴ?
ወዴት ወዴት
እንደውም የተሻለ ነገር እግዚአብሔር አይበለው እንጂ እኔ ብሞት
አይናችን ነሽ እኮ አይናችን።
አዎ ክንድዬ ግን ምን አለ መሰለህ የሰው ልጅ ነኝ። የሰው ልጅ ስትሆን እግዚአብሔር አይበለው እንጂ እኔ ብሞት ልጅ እንዳይከፋ እንደውም ወስደህ እፍን ሽፍን አድርገህ ቤቢን እንዳይከፋው።
ኧረ በስመ አብ። ኧረ
ሞት ከሞት አይቀርም።
ሞት ያሉትና ሞት ሰይጣን የገደለች ሞትና ማርያም የገደለች ሞት አንድ ነው።
ይሪድ ይደረግ ብለህ ነው እንግዲህ።
የዋት
ምን ላድርግ?
አንደኛሽማ የዋት ግን በማናቸውም ነተ እንግዲህ ቆስጠን በይስ ጎጃም ያልተወለድሽ ጎጃም እኮ ነው የተወለድሽ። ቆስጠን ማርያም ሴትም ብትሆኝ በቃ ኩራት ይኑርሽ እስኪ።
ክንድዬ
ኧረ መሳቅ አይደለም፣ እኔ ቁም ነገር እያወራሁሽ ማርያም።
እሺ ይቅርታ። ጎጃም መወለድ አለመወለድ እኮ አይደለም ውዴ። ሰው ስጠኔ አማኝ ነኝ ማለት
ሰውኛ ነው ዝም ብለሽ ነው ማርያም። እኛ ቆስጠን ስትይ ሁሉም ያከብርሻል። ሁሉም እንትን አንቺ እኮ ነገ አንድ ነገር እያሙሽ በጎን እያሙሽ በጎን የምታቀርቢ ሰው ነሽ። በዚህ እያሉሽ በዚህ የምታቀርቢ እንደዛ ስትሆኚ ሁለው ናቀሽ በቃ ቆስጠን በይ። ለተንግዲህ ግን ትምህርት ነው ማርያም። በእኔ ራሱ ለተንግዲህ መጥቼ እንደዚህ አላወራም። ከሌ እዚህ ቤት የማንንም ቤት እየሰበሰብሽ እያመጣሽ የማንንም እንደዚህ እያመጣሽ ከሆነ እኔ ራሱ እዚህ አልመጣም። ሰው እኮ አንድ ሰው ሲነገር ይሰማል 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 ይሰማል። እኔ አሁን ለዚህ እኮ የዋነት አያዋጣም። አንቺ ቤትሽ እያጎረሽ እንዲህ የሚያረጉሽን ሰውማ በስመ አብ ወወልድ ወመንፈስ ቅዱስ ኧረ ከባድ ነው። እኔ ራሱ በጣም ተናድጃለሁ።
ያው ማምላክ ሰው እንግዲህ ያደር የቅርብ ሰው አይመስለኝ የሩቅ ሊሆን ይችላል።
አላገገሽ
የሩቅ ምን አይታወቅም። እግዚአብሔር
ሌባ ራሱ ተሩቅ አይመጣም ተጎረቤት። ሌባውን ስታስቢው ሰሩቅ ይመጣል። የሆነ ወይ ሰርግ ስትሄጅ ወይ ማህበር ስትሄጅ እግርሽን ሰልሎ ቁልፉን ሰብሮ ወይ ጤፍ ወይ መዳበሪያ የሚወስድ የጎረቤት ነው እንጂ የሩቅ ሌባ እኮ ተሩቅ አይመጣም። ስለዚህ ያንቺም ቀስ በቀስ ስለምንደርስባቸው ስለማያንጓልልን ችግር የለውም። ያንቺም ቅርብ እንዳሉ ያው ተስፋ አደርጋለሁ። ግን እንጃ እኔ ብቻ ታወቅኩት። እኔ እናቴ ትሙት ጎጃም አልተወለድኩም።
ኧረ ክንድዬ ምን ያደርጋል እመቤት የተወቀ እውነት ልቦና ይስጣቸው ለእነሱም ሰዎች። ግን ምንም እንዳልሆንኩኝ ባለፈውም ስለተናገርኩ አንተ መናደድ የለብህ።
ኧረ በጣም በጣም የሚያናድደው እህትህ እንደዚህ ሆነኝ በዚህ ምን ነው በኢንተርኔት።
አዎ በዩቲዩብ።
ዩቱብ ማለት ዩቱብ እህት እኔ ራሱ አላሰብኩትም።
አሁን አንተም ስትለቀቅ
ይሁኝ እኔ እንዲያው ነው የምፈልግ ሲጀመር እውኝ ማርያምን እኔን ራሱ ገድፉ አሳውቁኝ እንደውም። ስለዚህ እዛ አንድ እሙ የምትባል sister አለች። እሙና ነው ወይ ስሟን እንደዚህ እንደዚህ እያደረጓል በጣም እንጃ እኔ ራሱ በህይወት አታገኛትም ምናምን ስለ ራሱ አንተ በምን ነው በሆነ እየቀየ ነው እንዴ ብዬ ከዛ አሳየኝ ራሱ እንደዚህ አድርጓል። እና በቃ አንቺን ማረቅት የዋቱ ለተንግዲው ግን ተጠንቀቂ፣ በጣም ጥንቃቄ ያስፈልግሽ።
እመቤት እንደዚህ እንደዚህ እያሉ ሊጎዱሽ ይችላሉ። ከእንግዲህ ግን ቆስጠን በይ ማርያምን። አዎ።
ቆፍጠን እላለሁ፣ ቆስጠን እላለሁ።
ቆስጠን ነው።
ቆስጠን። ምን ላድርግ?
ሳቅ ስቃል ያለ ደረቆት ወዶ ነው።
አንጀት እያረረ።
አንጀቱ እያረረ ሳቅ ስቃል።
ሳር ስቃል።
ደግሞ ቤት ቤት ምንም ኪሎ አልመጣ የት እጄ ልመዘን ማርያም የኔና የአንቺ ነገር እንደዚህ ነው። ሰው ሁሉ በአንድ ይጃላል፣ ሁሉ እዚህ ይጃላል።
የት እጄ ልመዘን?
ከዛም ሲመዘን በኩንታል ተደርጎ ቀላል ሆኗል። 2 ኪሎ 3 ኪሎ ይመጣል። ኧረ ጎበዝ የት እጄ ልመዘን ኧረ ቢጨንቀው እኮ ነው።
ጌሾ ማለት ነው።
እንደኔ ያለው ስማ ጌሾ።
ወይኔ
ጌሾ ኪሎ እንደምታውቂው ነው።
ክንድዬ፣ ለማንኛውም ውድ ቤተሰቦቻችን እንግዲህ ምክሩን ያው እቀበላለሁ፣ የወንድሜ ምክር። በነገራችን ላይ በጣም ብዙ ሰው የሚወድህና ባለፈው ራሱ ወንድምሽ የተረጋጋ ነው ምናምን እያላችሁ ነበር። አንድ እዚህ አንድ እዚህ እያመጣው አንዳንዴ ብቅ ሲለው ቪዲዮ መስራት ነው አብሬ። እንደ የቤተሰብ ነገር እኮ አይገኝም ሲጀመር። እና እኔ አደርሳለሁ በቃ ብቻህን አልልክም። በዚህ እኔ አደርሳለሁ። ከዚህ በኋላ ጸሎት ማድረግ ነው እንጂ።
ከዛ ራሱ ሸብሬ መጥቻለሁ። እንኳን እዚህ ሰላም ሰላም ሆነሽ ሳገኘሁሽ በደስታ ነው እንደዚህ።
ኧረ እግዚአብሔር ይመስገን። እንዲህ በስመ አብ ያው ክብር ላዛኝታ ምን
ወይ ለምሳሌ ክብር ላዛኝ ሳይሆን እኔ እንደኔ ሆነሽ ብታየው አሁን እኔ ያልሞትኩትን ክንዱ ሞተ።
በስመ አብ ወወልድ ወመንፈስ
በነፍስ ሳደርግ የኔ ራሱ እንደዛ ነው።
በስመ አብ።
ማርያም እንኳን አንቺን እንኳን የሆነ ነገር አሾ ራሱ እንዳይነካ።
አይ ክንድዬ፣ አይ አይዞ በቃ አትበሳጭ። አይዞ አይዞ አይዞ፣ አዎ አይዞ። አዲስ አበባ ፈልገህ ልታገኛቸው ነው መድኃኒት ያበሉኝ ሞኙ።
አይ ያስተየው የገጠር ብንባል ጎሳት ነን እንዴ?
ኧረ እሱ እንዴ ይሄ የምታየው ሁሉ
የገጠር ልጅ ነው ምናምን ምናምን የሚል የሚፎግር ታዲያ ችግር የለውም።
ኧረ ጀግንነቱም ኃይለኝነቱም ገጠር ነው ያለው። እሱማ እንዴ የገጠር ልጅ በመሆንማ ኩራት ነው እንጂ።
ኧረ በጣም።
አዎ ግን ይኸው ከተማ ላይ አሁን ምን አይታወቅም። አሁን ይሄ ማንም ማን ምንም አይነት መረጃ ስለሌለ አይታወቅም። እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው።
መረጃ ለመኖሩን ብቻ የሆነ ክፉ ነገር አይንካሽ እንጂ፣ ክፉ ነገር አይንካሽ እንጂ እኔ ሲጀምር እንደው ገባበት ገብቼ ሳላጣራ የጎዳና ተዳዳሪ መሰልኩ ምንም አልኩኝ።
እኔም እንዳውቅ አልፈልግም። በነገራችን ላይ
ማርያምን በአንቺ የመጣማ በሁሉ ሀገር የመጣ ማለት ነው።
የኔ ውድ እኔ ራሱ በነገራችን ላይ እግዚአብሔር አያሰማኝ ማለት ያበሉኝን ሰዎች ማወቅ አልፈልግም። የሰጡኝ መድኃኒት እንደዛ የሰጡኝ ሰዎች ውይ ማምላክ አታደርገው። እኔ ማወቅ አልፈልግም። በስመ አብ።
እኔ ማወቅ ፋን አንቺ እንብላ ዳግም እንብላ ቢሉሽ የምበይ ሰው ነሽ። እኔ ግን ማወቅ እፈልጋለሁ።
ውይ በተለይ ማለት የምትወደው የምታከብረው አጠገብ ያለ ሰው ቢሆንስ አጋጣሚ እንደ አጋጣሚ ሆኖ ያ ነገር ቢሆን አስበዋል። ውይ ውይ እመቤቴ ወላዲት አምላክ ማታሰማኝ።
ሰው ሲያከብረሽ አንድ ሰው ታከብረሽ ታከብረዋለሽ እንጂ ላላከበረሽ ራሱ አንቺ ራሱ ደግሞ ኮራ ብለሽ ብታይ ማንም ያጠገብሽ የለም።
ክንዱ ሁሉም ሰው የሚወድ ነው የሚመስልህ እኮ። ማንን ትለያለህ? ማን እንደዚህ እንዴት ብለህ ታስባለህ?
አይለያ እናቴ አለ እናቴ።
የኔ ውድ። እኔ እንደዛ አልሰራብኝም፣ አልፈጠረብኝም።
ላውቅ የመስሎ ውስጡ ካረሰዋል ማርያም።
የኔ ውድ ምን ሁሉም ሲወድ
እየቀቡ በልባቸው አጥባቂ እኮ አሉ።
እንግዲህ ማምላክ ነው የምታውቀው እሱን ውድዬ፣ ድንግል ማርያም ነው የምታውቀው።
ችግር የለውም። ኧረ ድንግል አሁን ዘና እኮ ድንግል ማርያም እና ሚካኤል ወላ ነው ሚካኤል አውጥቶሻል።
አዎ።
ድንግል ማርያም አወጣሻል። ማርያም።
አዎ ወንድሜ በሰላም ትሄዳለህ። በቃ አብረን እንሄዳለን። እሺ ጎጃም እኔ ራሱ ናፍቆኛል። ኦፍ ጎጃም ናፍቆኛል። አብረን እንሄዳለን። አብረን እንሄዳለን ጎጃም።
ላሞችሽም ወልደዋል።
አዎ አመጣለሁ። ኧረ እኔ አላመጣም፣ ችግር የለውም።
ታመጫ ሞልቷል እኮ ነው።
እግዚአብሔር ይመስገን።
እንቁላል አለ፣ ያለ ጤፍ ራሱ ያንቺ ጤፍ እንደ ቁጭ እንዳለ ማለት ነው።
በሽ ነው። ለእናንተ ነው እሱ።
አንቺማ ጠልተሽ እኮ።
ኧረ አላመጣም ብዬሽ ነው ብስ አልጠራውም።
እንዲያው ጤፍ አንዱ ጤፍ ተመጪ እዚህ አመት ትበሉታላችሁ።
እኛ አንጨርስም እኮ።
እኛ እኮ እኛ በሞሰብ እኮ የሚደረግ በተለይ ሰርግ ቤት ስራ ሲሆን እንደዚህ ተቆም ሞሰብ
እዚህ እኮ ያልኩት። አዎ እኮ ቀን በቀን እንግዳ አለ። ታቴ ባለፈው እዚህ ስመጣ እኮ እንትን ያለችው እንግዳ አለ ምናምን።
እንግዳ አለ፣ እኛ ላይ እንግዳ አለ።
አዎ።
ኧረ ማንም እንደ ሀገራችን ስርሽ ያው በዘንድሮ መዳበሪያው ጠፍቶ ትንሽ አጨናነቀን እንጂ እንደው ፈጣሪ ትንንሽ ቢጥልልን ዘርተን ምን ካለ
አዎ። እግዚአብሔር ያውቃል።
እኔ በመዳበሪያው አሰብኩ፣ ይህን ደግሞ ቴት አመጣልኝ ብዬ ራሱ እኔ ተጨናነቅኩ። ውስጥ።